በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጉዞ ወደ እግዚአብሔር በብፁዕ ወቅዱስ አቡነ ሽኖዳ ሳልሳዊ። ትርጉም ዲያቆን ግርማ ባቱ። ክፍል 5። የመጽሐፍ ቅዱስ ኃይልና ውጤቱ። በቤትህ ያለው ቦታና ያንተ ድርሻ። አምላካችን ስሙ የተመሰገነ ይሁንና ይህንን በተመለከተ የሚነግረን ግልጽ የሆነ ቃል ይህ ነው። ካፌ ከሚወጣ ቃሌ እንዲሁ ይሆናል፣ የምሻውን ያደርጋል የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም። ኢሳይያስ 55 ቁጥር 11። በትክክል የእግዚአብሔር ቃል ባዶውን አይመለስም። የራሱ የሆነ ኃይልና ውጤት አለው። ኃይለ ቃሉን ሰምተው በሕይወታቸው ተግባራዊ ያደረጉት ሰዎች ኃይሉን ለሌሎችም ማስተላለፍ ችለዋል። ሐዋርያው ቅዱስ ጳውሎስ የቃሉን ኃይልና ተጽዕኖ የሚገልጽ ያለው ልብ ሐዋርያው ቅዱስ ጳውሎስ የቃሉን ኃይልና ተጽዕኖ ሲገልጽ ያለውን ልብ ብለሃል? የእግዚአብሔር ቃል ሕያው ነውና የሚሠራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስንም መንፈስንም ጅማትንና ቅልጥምንም እስኪለይ ድረስ ይወጋል፣ የልብንም ስሜትና ሐሳብ ይመረምራል። ዕብራውያን 4:12። ካልተነካሁበት ለምን አነበዋለሁ ብለህ ታስብ ይሆናል። ችግሩ ግን ከምታነበው ቃል ሳይሆን ከአንተ ችግሩ ግን ከምታነበው ቃል ሳይሆን ከአንተ እንደሆነ እርግጠኛ ሁን። ቃሉማ በሁለቱም ወገን የተሳለ ሰይፍ ነው። ይሁን እንጂ ሰይፍ ሥጋን እንጂ ድንጋይን አይቆርጥም። ስለዚህ እኮ ነው ጌታ እግዚአብሔር በነቢዩ ሕዝቅኤል አድሮ የድንጋዩን ልብ ከሥጋችሁ አወጣለሁ፣ የሥጋንም ልብ እሰጣችኋለሁ፣ የሥጋንም ልብ እሰጣችኋለሁ ያለው። ሕዝቅኤል ምዕራፍ 36 ቁጥር 26። ለዚህ እኮ ነው ጌታ እግዚአብሔር በነቢዩ ሕዝቅኤል አድሮ የድንጋዩን ልብ ከሥጋችሁ አወጣለሁ፣ የሥጋንም ልብ እሰጣችኋለሁ ያለው። ሕዝቅኤል 36:26። የእግዚአብሔርን ቃል ለመቀበል የአንተ ልብ ምን አይነት ነው? ድንጋይ ወይስ አለት ነው? የእግዚአብሔር ቃል ሕያውና ውጤታማ ነው። የበለጠ የሚሰራው ግን ቃሉ እንዲሰራባቸው ፈልገው ልባቸውን ለከፈቱ ብቻ ነው። የእግዚአብሔር ቃል በአንተ ላይ ዛሬ ባይሰራ ትንሽ ታገስ፣ ነገ ታያዋለህ። ዋናው ነገር ቃሉ በፍጹም በከንቱ አይመለስም። ሁኔታዎች እስከሚመቻቹለትና ልብህ ዝግጁ እስከሚሆን ድረስ በሕሊናህ ውስጥ ጸንቶ ይቆያል። በተወሰነው ሰዓት ግን ውስጥህን ሰርስሮ ሲገባና ውጤታማ ሲሆን ታየዋለህ። የመጀመሪያው ችግር የተፈጠረው ልብህ ስለቀዘቀዘና ፈጣን ምላሽ መስጠት ስላልቻለ ይሆናል። ቀስ በቀስ ግን ራስህ ነቅተህ ትነሳለህ። መዝሙር 5 ቁጥር 2 እስከ 6። ውዴ እጁን በቀዳዳ ሰደደ፣ አንጀቴም ስለ እርሱ ታወከ። ለውዴ ከፍትለት ዘንድ ተነሳሁ። እጆቼ በደጁ መወርወሪያ ላይ ከርቤን አፈሰሱ፣ ጣቶቼ ፈሳሹን ከርቤ አንጠባጠቡ። ለውዴ ከፈትኩለት፣ ውዴ ግን ፈቀቅ ብሎ አልፎ ነበር። ነፍሴ ከቃሉ የተነሳ ደነገጠች። በምድር ላይ የሚዘራው ዘር ሁሉ ወዲያው በቅጽበት ፍሬ አይሰጥም። ቀናት ወይም ወራት ሊወስድ ይችላል። እንደዚሁ የእግዚአብሔር ቃል በልብህ ውስጥ ዝራው። የእግዚአብሔርን ቃል በልብህ ውስጥ ዝራው። መልካም ጥያቄና ከፍተኛ ጥረት ባደረክበት ስራውን ከሚገድብ ውሳጣዊና ውጫዊ ችግር በታቀብክበት ጊዜ ላይ አድጎ ፍሬ ይሰጣል።
የእግዚአብሔር ቃል በመሬት ውስጥ ሆኖ ለመብቀል ውሃን እንደሚጠብቅ ዘር ነው። ዘር ውሃ ሲያገኝ ፈጥኖ ይበቅልና ወጥቶ ይታያል። ይህ ውብ የሆነ የመጽሐፍ ቅዱስ ቃል ከዚህ ጋር አጣምረህ ተመልከተው። እንጀራህን በውሃ ፊት ላይ ጣለው፣ ከብዙ ቀንም በኋላ ታገኘዋለህ። መክብብ 11:1። እንግዲህ ይህ ከሆነ ቅጽበታዊ ፍሬዎችን አላየሁም ብለህ በአገልግሎት ተስፋ አትቁረጥ። በመንፈስ ዝለህ እንዳትወድቅ እግዚአብሔርን በትዕግሥት ጠብቀው። ሰዎች ሁሉ አንድ አይነት አይደሉም። ሁሉም ፈጣን ምላሽ አይሰጡም። ሁኔታዎችም እኩል የተመቻቹ ሊሆኑ አይችሉም። ቃሉን ሰምቶ ወዲያውኑ የሚነካበት እንዳለ ሁሉ ቃሉ ለሚፈጥርበት ጥያቄ ብዙ ማብራሪያና አጥጋቢ ትምህርት የሚሻም አለ። ለሕይወት ሳይሆን ለእውቀት ብቻ የሚቀበለውም አይጠፋም። ይሄኛው ቃሉን የሚቀበለው ለነፍሱ መዳን ወይም ልቡን ለማንጻት ብቻ ሳይሆን እውቀቱን ለማስፋት ስለፈለገ በአእምሮው ለመያዝ ብቻ ነው። ልክ በአንድ ሳይንቲስትና በመናኝ ባህታዊ መካከል እንዳለው ልዩነት ማለት ነው። ሳይንቲስቱ መጽሐፉን ያነባል፣ ያጠናል፣ ያብራራዋል። እየተናገሩት እንደማያደርጉት ጸሐፍትና ፈሪሳውያን ይተረጉመዋል። ማቴዎስ 23:2። ባህታዊው ግን ቅዱስ ዳዊት አንተን እንዳልበድል ቃልህን በልቤ ሰወርኩ እንዳለው እንደ ትልቅ ሀብቱ ይጠነቀቅለታል፣ ይጨነቅለታል። መጽሐፍ ቅዱስ በአንተ ውስጥ የሚሠራው ሥራ። የእግዚአብሔር ቃል በውስጥህ እንዲሠራ ምላሽ በሰጠህበት ጊዜ መለኮታዊው ቃል በውስጥህ እንዲሠራ የምትጠብቀው ነገር ምንድን ነው? መቼም ውጤቱ እጅግ ብዙ መሆኑ ጥርጥር የለውም። እስኪ ጥቂቶቹን አብረን እንመልከት። አንደኛ፣ የተበተነውን ሐሳብህን ሰብስቦ ከአምላክ ጋር ያገናኝሃል። ሐሳቦች የተበታተኑ ከሆኑ በየት እንዳለህ አታውቀውም። በአጠቃላይ ማንበብ ግን ሕሊናህን ፍጹም አድርጎ በምታነበው መሠረተ ሐሳብ ላይ ብቻ እንድታተኩር ያደርግሃል። በተለይ መጽሐፍ ቅዱስን ማንበብ ሰላም ወደ ሰፈነበት የጸጥታ ወደብ የሚመራህ ነው። መጽሐፍ ቅዱስ ወደ እግዚአብሔር የምትጓዝበት መንገድ ነው። ንባብህ ክብር የተመላበት ከሆነ ድንቅ የሆነ መሠረታዊ ውጤት ለማየት የምትበቃበትን አትኩሮት ይፈጥርልሃል። ሁለተኛ፣ አስተዋይና ብሩህ አእምሮ ያለው ሰው ያደርግሃል። የማስተዋል ብርሃንና እውቀትም ይሰጥሃል። ቅዱስ ዳዊት እንዲህ ይላል፣ ሕግህ ለእግሬ መብራት ለመንገዴም ብርሃን ነው። መዝሙር 118 ቁጥር 105። ደግሞም የእግዚአብሔር ሥርዓት ቅን ነው፣ ልብንም ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንንም ያበራል ሲል ታገኘዋለህ። መዝሙር 18 ቁጥር 8። ወንጌል በሚነበብበት ጊዜ ጧፍ የምናበራበት ምስጢርም ይህ ነው። ማንም ሊያስተምርህ ከሚችለው በላይ አስተዋይ የሚያደርግህ መጽሐፍ ቅዱስ ነውና ምስክሩ ትዝታህ ይሁን። ይህንን ብታደርግ የጌታን መንገድ እንዴት ጥበብን ማግኘት እንደምትችል ታውቃለህ። በተለይ የመጽሐፍ ቅዱስን እንዴት ሰርተህ በተለይ የመጽሐፍ ቅዱስ ቅዱሳን እንዴት ሰርተው እንዳለፉና እንዴት ከእግዚአብሔር ጋር እንደኖሩ የማወቅ ፍላጎት ካለህ ሀብትህ እጥፍ ድርብ ነው። የእግዚአብሔርን ቃል የተናገሯችሁ ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው። ዕብራውያን 13 ቁጥር 7። ሦስተኛ፣ ወደ ትክክለኛው እምነት ይመራሃል። ይህ ሊሆን የሚችለው በማስተዋል መለየት በመቻልና በመሪ የምታነብ ከሆነ ብቻ ነው። ለእያንዳንዱ የምታምንበት ነገር ሁሉ ጥርት አድርገህ የምታውቀው አንድ ወይም ከአንድ በላይ ጥቅስ ከነሙሉ ሐሳቡ አጥንትን ይቅርታ። ይህ ሊሆን የሚችለው በማስተዋል መለየት በመቻልና በመሪ የምታነብ ከሆነ ብቻ ነው። ለእያንዳንዱ የምታምንበት ነገር ሁሉ ጥርት አድርገህ የምታውቀው አንድ ወይም ከአንድ በላይ ጥቅስ ከነሙሉ ሐሳቡ አጥንተህ ብትዘጋጅ ከሐሰት ትምህርቶችና ከመናፍቃን የሚጠብቁህ መሪ መሳሪያዎች ይሆናሉ። ይህ ደግሞ ታላላቅ የሃይማኖት አርበኞችና የእምነት ጀግኖች ቅዱሳን የተጠቀሙበት ወደ እግዚአብሔር የተጓዙበት መንገድ ነው። በማስተዋላቸውና ድንቅና ጥልቅ በሆኑ የመጽሐፍ ቅዱስ እውቀታቸው ከከሃዲያን መናፍቃን መቋቋም እንደቻሉ እወቅ። አራተኛ፣ ወደ ንስሐ ሕይወትና ወደ መንፈሳዊ እድገት ያደርሳል። ድክመትና ኃጢአትን ባለመሸፈን በትክክለኛው መንገድ ለራስህ የምትሰጠው ግምት ላይ መድረስ የምትችለው በዚህ ውድና ብርቅ መጽሐፍ ሕግጋት ብርሃንነት ነው። የቅድስና ሕይወትና ፍጹምነት እንጂ ከኃጢአት መመለስ ብቻ እንደማይበቃህ የሚያሳውቅህ ይህ መጽሐፍ ነው። እነዚህን ሁሉ የእግዚአብሔር ፈቃዶች የነገረህ ማን ነው? እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ እንደተጻፈ የጠራችሁ ቅዱስ እንደሆነ እናንተም ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። አንደኛ ጴጥሮስ 1:15-16፣ ዘሌዋውያን ምዕራፍ 14 ቁጥር 44። አምላክህ ክርስቶስም የሰማዩ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ እያለ ሲመክርህ የምታገኘው በሌላ ሳይሆን በዚህ የሕይወት መጽሐፍ ብቻ ነው። ማቴዎስ 5 ቁጥር 48። መጽሐፍ ቅዱስ ስለ ንስሐ ሕይወት ቅድስናና ፍጹምነት በምሳሌ የተደገፈ በርካታ ዝርዝር መግለጫዎችን ይሰጥሃል። ባለማወቅህ እንዳትስትም ያስጠነቅቅሃል። ማቴዎስ 22:29። አምስተኛ፣ በኃጢአት ፈተና ውስጥ ብትሆን የአእምሮና የፈቃድ ትሕትናን ያስተምርሃል። በምታነብበት ጊዜ በመንፈሳዊነትና በእግዚአብሔር ቃል የተቀደሰው ሐሳብህ በቀላሉ በኃጢአት ሊረክስ አይችልም። ይሁን እንጂ በተዘናጋህበት ጊዜ ላይ ጠላትህ አግኝቶህ እንዳይማርክህ አንዴ ተቀድሻለሁ እንዳትል መጠንቀቅ እንዳለብህ ሳልመክርህ አላልፍም። በመጠን ኑሩ ንቁም፣ ባላገራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና። አንደኛ ጴጥሮስ ምዕራፍ 5 ቁጥር 8። ስድስተኛ፣ በዲያብሎስ ውጊያዎች ውስጥ ብትሆን ኃጢአትን በሕግ እንድትመልስ ያስችልሃል። አንድ ታላቅ የቤተ ክርስቲያን አባት በመጽሐፉ ስለ ሐሳብ ውጊያዎች እንደገለጸው አንድ ታላቅ የቤተ ክርስቲያን አባት በመጽሐፉ ስለ ሐሳብ ውጊያዎች እንደገለጸው ከምንም በላይ ክቡር የሆነው ጊዜህ በከንቱ ልፍለፋና ብዙ በማውራት ቢባክንብህ በቃል ብዛት ውስጥ ኃጢአት ሳይኖር አይቀርም የሚለውን የመጽሐፍ ቅዱስ ቃል አስታውስ። ምሳሌ 10:19። መዝሙረኛው ቅዱስ ዳዊትም አቤቱ ለአፌ ጠባቂ አኑር፣ የከንፈሮቼንም መዝጊያ ጠብቅ ይላል። መዝሙር 140 ቁጥር 3። ጳውሎስ ቁጡ ብስጩ እንድትሆን ዲያብሎስ ቁጡ ብስጩ እንድትሆን ቢፈታተንህ ሰው ሁሉ ለመስማት የፈጠነ ለመናገር የዘገየ ለቁጣም የዘገየ ይሁን። የሰው ቁጣ የእግዚአብሔርን ጽድቅ አይሰራምና የሚለው የሐዋርያው ያዕቆብ መልእክት ያዕቆብ 1:19። እንዲሁም ከቁጡ ሰው ጋር ባልንጀራ አትሁን፣ ከወፈፍተኛም ጋር አትሂድ የሚለው የጠቢቡ ሰሎሞን ምክር ትዝ ይበልህ። ምሳሌ 22 ቁጥር 24። በተመሳሳይ መልኩ በዝሙት ሐሳቦች ቢዋጋህ የልዑሉን ጌታ ትምህርት አስብ። ወደ ሴት ያየ ሁሉ የተመኛትም ሁሉ ያን ጊዜ በልቡ ከእርሷ ጋር አመንዝሯል። ማቴዎስ 5:28። ከዓይኔ ጋር ቃል ኪዳን ገባሁ፣ እንግዲህስ ቆንጆይቱን እንዴት እመለከታለሁ ያለውን ጻድቅ ኢዮብን አትርሳው። ኢዮብ 31:1። ጠላትህ በአንተ ላይ ያዘጋጀውን ማንኛውም መንፈሳዊ ውጊያ መመለስ የምትችለው የመጽሐፍ ቅዱስን ቃላት ማስተዋልና ሁሌም መጠቀም ስትችል ብቻ ነው። ሕጉን ማስታወስ ከቻልክ ኃጢአትን ከመፈጸም ትጠበቃለህ። ኃጢአትን የሠራ ማንም ሰው በአብዛኛው ምክንያቱ ሊሆን የሚችለው ሕግን መርሳቱ ነው። ኃጢአትን መውደድ ሕሊናን ያደነቁራልና። ሰባተኛ፣ በጭንቀት ጊዜ መጽናናትን፣ በድካም ጊዜ ብርታትን ይሰጥሃል። ይህ ቅዱስ ዳዊት በተደጋጋሚ አምላኩን ሲማጸንበት የነበረ ታላቅ ነገር ነው። ነፍሴ መድኃኒትህን ናፈቀች፣ በቃልህ ታመንኩ። መዝሙር 118 ቁጥር 81። ለባሪያህ ተስፋ ያደረግከውን ቃልህን አስብ፣ ቃልህ ሕያው አድርጎኛልና ይህች በመከራዬ ደስ አሰኘችኝ። መዝሙር 118 ቁጥር 49። በፈተና ውስጥ ሳለ እንኳ ይል የነበረው ይህንን ነው። እግዚአብሔር ከእኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን በነደደ ጊዜ፣ በዚያን ጊዜ ሕያዋን ሳለን በዋጡን ነበር። ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች። ወጥመድ ተሰበረ፣ እኛም አመለጥን። ረድኤታችን ሰማይና ምድርን በሠራ በእግዚአብሔር ስም ነው። መዝሙር 123 ቁጥር 2 እስከ 8። ስለ ተስፋ የሚነግረን የመጽሐፍ ቅዱስ ቃል እንዴት ብዙ ነው! ሐዋርያው ቅዱስ ጳውሎስ እንዳለው እነዚህን ቃላት አንብቦ በልቡ የሚጠብቃቸው ሰላምን አግኝቶ ዘወትር የተጽናናን ይሆናል። በተስፋ ደስ ይበላችሁ። ሮሜ 12:12። በመጽሐፍ ቅዱስ ላይ የምታነባቸው የእግዚአብሔር ቃል ኪዳኖች ለውሳጣዊት ነፍስ ሰላምና ጸጥታን የሚያጎናጽፉ ናቸው። እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። መዝሙር 28 ቁጥር 20፣ ይቅርታ፣ ማቴዎስ 28 ቁጥር 20። ይህንን የመሳሰሉ መጽናኛዎች እጅግ ብዙ ናቸው። እነዚህን ብታጠናስ የእናንተስ የራሳችሁ ጸጉር ሁሉ እንኳ ተቆጥሯል። እንግዲህ አትፍሩ። ማቴዎስ 10:30። እኔ ከአንተ ጋር ነኝ፣ ማንም ክፉ ሊያደርግብህ የሚነሳብህ የለምና አትፍራ። የሐዋርያት ሥራ 18:10። ስለዚህ ሁሉ እንዳልተርክልህ ጊዜና ቦታ ያጥረኛል። ስለዚህ ሁሉ እንዳልተርክልህ ጊዜና ቦታ ያጥረኛል። ስምንተኛ፣ ለማንኛውም ለሁሉም። መጽሐፍ ቅዱስ ለሁሉም ሰው፣ ለሁሉም ሁኔታዎች፣ ለሁሉም ቦታ ሁሉን ነገር ይዞ ይገኛል። በየትኛውም ቦታ ሁን፣ በየትኛውም የሥነ ልቦና ሁኔታ ሁን፣ መጽሐፍ ቅዱስ የምትጽናናበትን ቃል ይሰጥሃል። የምትፈልገውን አንተን የሚያረካህን ሁሉ ታገኝበታለህ። ለምሳሌ የዳዊትን መዝሙሮች ብትወስድ ሁሉንም ሐሳቦችን የዘወትር የጸሎት አይነቶች ያሳይሃል። መጽሐፈ ምሳሌም ከምክር አይነቶች የሚቀረው አንድም የለም። አንተ ከመረጥከውና ከወደድከው እያንዳንዱ መጽሐፍ ለአንተ የሚሆን ልዩ መልእክት የያዘ ነው። መጽሐፍ ቅዱስን አንደኛ ለጸሎት ልትጠቀምበት ትችላለህ። ማንበብ ስትጀምርና ስትጨርስ ጸሎት አድርግ። በተጨማሪም ማንበብህ በውስጥህ ወደ ጸሎት ልትቀይራቸው የምትፈልጋቸውን ልዩ ሐሳቦች ያቀጣጥልልሃል። ለምሳሌ የዳዊት መዝሙር እንዴት መጸለይ እንዳለብህና በምን አይነት ሁኔታ ከአምላክ ጋር መነጋገር እንደሚገባህ ያስተምርሃል። በተመሳሳይ መልኩ በመጽሐፍ ቅዱስ ላይ የምታገኛቸው የእግዚአብሔር ሰዎችን ጸሎት ስታነብ ልትማር የምትችለው ነገር እጅግ ብዙ ነው። ከእነዚህም መካከል የነቢዩ ዳንኤል ጸሎት ዳንኤል 9፣ የዕዝራ ጸሎት ዕዝራ 9፣ የናሆም ጸሎት ናሆም 1፣ የንጉሥ ሰሎሞን ጸሎት አንደኛ ነገሥት 8፣ የዮናስ ጸሎት ዮናስ 2 እና የእመቤታችን የቅድስት ድንግል ማርያም ጸሎት ሉቃስ 1 ናቸው። ሁለተኛ፣ የተመስጦ ምንጭ አድርገው። ታሪካዊ ከሆኑት መጻሕፍት አንዱን የተለየ ድርጊት መርጠህ በተደረጉት ታምራት ላይ ልብና ሐሳብን ሰቅለህ ተመስጦ አድርግበት። ሦስተኛ፣ ለመንፈሳዊ እድገት መለማመጃ አድርገው። በሥነ ምግባራዊ ሕይወት ለማደግ እንድትችል አሁን ላለህበት መንፈሳዊ ደረጃና ፍላጎት የሚስማማህ ምን እንደሆነ ምረጥ። መንፈሳዊ ልምምዶች በሚለው ምዕራፍ በክፍል 2 መጽሐፍ ስለ እነዚህ ጉዳይ ሰፊ መግለጫ ታገኛለህ። አራተኛ፣ የንስሐ መንገድ አድርገው። በምታነበው የመጽሐፍ ቅዱስ ቃል ሁሉ ንስሐ ለመግባት ዕድል እንዲኖርህ ለእኔ ብለህ አንብበው። ጌታችንም ዮሐንስም ንስሐ ግቡ ያሉት ለአንተም እንደሆነ አስብ። ለምሳሌ ጌታችን እንዲህ መባህን በመሠዊያው ላይ ብታቀርብ፣ በዚያ ወንድምህ አንዳች ባንተ ላይ እንዳለው ብታስብ፣ በዚያ በመሠዊያው ፊት መባህን ትተህ ሂድ፣ አስቀድመህም ከወንድምህ ጋር ታረቅ ያለውን ቃል ብታነብ በውስጥህ የበደልከውን ወይም የበደለህን እንድትታረቅ፣ ይቅር እንድትል፣ ይቅርታም እንድትጠይቅ የሚገፋህ ጠንካራ ኃይል ስለምታገኝበት ተጠቀምበት። ማቴዎስ 5:23። ቤትህ፣ ቤተሰብህና መጽሐፍ ቅዱስ። በኦሪት ዘዳግም ላይ በተጻፈው በዚህ ትእዛዝ ተነስቼ የማስገነዝብህ ነገር አለኝ። እኔም ዛሬ አንተን የማስገነዝበው ይህንን ቃል በልብህ ያዝ። ለልጆችህም አስተምረው፣ በቤትህም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም፣ ስትነሳም ተጫወተው። በእጅህም ምልክት አድርገህ እሰረው። በቤትህም መቃኖች፣ በደጃፎች በሮች ላይ ጻፈው። ዘጸአት ምዕራፍ 6 ቁጥር 6-9። እነዚህን ትእዛዛት ምን ያህል ትፈጽማቸዋለህ? ሀ ሚስትህ፣ ልጆችህ ሁሌ ሊያስታውሱት የሚችሉት ሕግ በቤትህ ግድግዳ ላይ ተሰቅሏል። ለ መጽሐፍ ቅዱስ እንደተናገረው በልብህ ያስከውን ለልጆችህ ታስተምራቸዋለህ። ለልጆችህም አስተምረው። ልጆችህን በሰንበት ትምህርት ቤቶች ላይ ብቻ ጥለህ ራስህን ከኃላፊነት ነጻ ታደርግ ይሆን? መ መጽሐፍ ቅዱስን በትእዛዙ መሠረት በቤትህ ውስጥ የሚነገር ቋንቋ አድርገህ ትጠቀምበታለህ። በቤትህ ስትቀመጥ ተጫወተው። ሰ በየዕለቱ ከቤተሰብ ጋር ታነበዋለህ። በመጽሐፍ ቅዱስ ዙሪያ የተነበበ ቤተሰብ አለህ? ረ ለልጆችህ የመጽሐፍ ቅዱስ ጥቅሶችን የመያዝ ውድድር አዘጋጅተህ በዚሁ መሠረት ታሰለጥናቸዋለህ። እኔ በእግዚአብሔር ፊት የጠየቅሁህን ሁሉ ራስህን ጠይቅ። ይቆየን።